Hello፣ እንደምን አላችሁ? ጸሎት እንደ ያቤጽ፣ ጸሎት እንደ ያቤጽ የሚል ፕሮግራም ይዤላችሁ ቀርቤያለሁ ዛሬ። እንግዲህ መጽሐፍ ቅዱስን ስንመረምር፣ ስንፈትሽ፣ ስናየው፣ ስናጠናው፣ ጠለቅ ብለን ስንቆፍር፣ ስናንኳኳ፣ ሲከፈትልን፣ ስንፈልግ፣ ስናገኝ ብዙ ነገርን እንማራለን። ጭንጫ በሆነበት ቦታ ላይ ወርቅን እናገኛለን። አስቸጋሪና በጣም ለመረዳት በሚያዳግት ቦታ ላይ ታላቅ ጥበብን፣ ማስተዋልን፣ እውቀትን እንገነዘባለን፣ እናገኛለን። እንግዲህ የያቤጽ ጸሎት የሚለውን መቼም ብዙዎቻችሁ አታውቁትም ብዬ አምናለሁ። አብዛኛዎቻችሁ ለምን እንደዚህ አይነት ነገር ማንበብ ስለሚያስቸግረን ነው። እኛ የምንፈልገው ልክ ሐዋርያው ጳውሎስ እንዳለው ወተት ወተት ጋትኳችሁ አለ እና ወተት የሆነችውን ነገር እንፈልጋለን። በቀላሉ ምንበላባት አጥንት የሌለበት እና በጣም ለስላሳ የሆነውን ነገር እንወዳለን። ነገር ግን መጽሐፍ ቅዱስን ጠለቅ አድርገን ስናነበው ዛሬ የምናየውን ይህን የመሰለ ወርቃማ ትምህርትን፣ ጥበብን እናገኛለን። ያቤጽ ማን ነው? ያቤጽ ምንድን ነው? ማን ነው? የት ነው? የት ነው የጸለየው? የት ቦታ ላይ ይገኛል? ምን ብሎ ጸለየ? ለምን ጸለየ? እንዴት ጸለየ? የጸለየበት ዋና ምክንያት ምንድን ነው? ብለን መሰረታዊ ጥያቄዎችን በመጠየቅ መዳሰስ እንችላለን። እንግዲህ እንደሚታወቀው ይህ ቦታ የሚገኘው በአንደኛ መጽሐፈ ዜና መዋዕል ቀዳማዊ በምዕራፍ 4 ቁጥር 10 ላይ ነው። 9ና 10 ላይ እናገኛለን። ያቤጽ ይህ እንደዚህ አይነቱ አንደኛ መጽሐፉ የሚጀምረው ራሱ ይሄ መጽሐፍ የሚጀምረው ምንድን ነው? ምዕራፍ 1 አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ፣ ሴም፣ ካፍ፣ ያፌት እንደዚህ እያለ ይሄዳል። ትውልድ ነው የሚቆጥረው። እግዚአብሔርም የእግዚአብሔርንም ስም አይጠራም። የእግዚአብሔር ስም በዚህ ውስጥ አንድም ቦታ አናገኘውም። ያቤዝ ነው እግዚአብሔርንም እንዲጠራ ያደረገው። በምዕራፍ 1 53 ጥቅሶች፣ I think 54 ጥቅሶች አሉ። እነዚህም የሰው እንትን ናቸው። የሰው ዘር የትውልድ ቁጥር ከአዳም ጀምሮ በምዕራፍ 2 20 50 ስንት ጥቅስ? 55 ጥቅስ እናገኛለን። ይህ ሁሉ ከሌ ከሌን ወለደ፣ ከሌ ከሌን ወለደ ነው። በምዕራፍ 3 24 ጥቅስን እናገኛለን። አያችሁ፣ በምዕራፍ 4 ላይ ከሌ ከሌን ወለደ። ማን ያነባል ይህን እንዴ? አዎ፣ ከሌ ከሌን ወለደ። አማር፣ የይሁዳ ልጆች ፋሬስ፣ ኤስሮም፣ ከርሚ፣ ሆሜር፣ ሶባል እነዚህ ናቸው። የከሌ ልጆች እነዚህ እንደዚህ ነው የሚሉት። እዚህ ላይ ግን አንድ ቦታ ላይ ስንሄድ 9 ላይ እንትን እናገኛለን። ምዕራፍ 4 ቁጥር 9 ያቤጽም ከወንድሞቹ ይልቅ የከበረ ነበር። ቆጠራውን አቆመ። ቆጠራውን እዚህ ላይ አቆመና ያቤጽም ከወንድሞቹ ይልቅ የከበረ ነበረ፣ እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። አያችሁ፣ ከዘር ቆጠራ መካከል ቆጥሮ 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 ዘር ሲቆጥር ኑሮ እዚች ላይ አቆመ። እዚች ላይ አቆመና ምን አለ? ያቤጽም ከወንድሞቹ ይልቅ የተከበረ ነበረ፣ እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። የመጠራ የጣር ልጅ፣ የመከራ ልጅ፣ የሰቆቃ ልጅ፣ የህመም ልጅ ማለት ነው። ታምሜበታለሁ አለች፣ ተሰቃይቼበታለሁ አለች። ይሄ ልጅ የመከራ ልጅ ነው። እንደሚጠቅም እንኳን አላወቀችውም። እንደሚጠቅም አላወቀችውም። ምክንያቱም ሁኔታው ጥሩ አልነበረም። ያቤጥን ባረገዘችበት ጊዜ፣ በወለደችበት ጊዜ ሁሉ ነገር ጭንቅ ሆኖባት ነበር። ስለዚህ ለልጇ ስምን ስታወጣው በመከራ ነው ያገኘሁት፣ የመከራ ልጅ ነው፣ የጣር ልጅ ነው። ሕመሟን አስታውሳ ያቤጽ ብላ ጠራችው። የመከራ ልጅ ወይም የህመም ልጅ፣ ያሳመምከኝ፣ ያሰቃየኝ አንተ የተወለድከው ያቤጽ ብላ ጠራችው። ያቤጽም ከወንድሞቹ ይልቅ የተከበረ ነበር። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። እግዚአብሔርም ከዛ ተመልሶ ምን አለ? ወደ ቆጠራው ሄደ። የሾሃም የወንድም ካሌብ የእህቶቹም አባት ሞሄር ምናምን መቁጠር ጀመረ። ቆጠራ ቆጠራ። እዚህ ላይ ግን አቆመ። ዘር ቆጠራው ሁሉ እግዚአብሔር አቆመ። ለመጀመሪያ ከዚህ መጽሐፍ እግዚአብሔርን የጠራው ማን ነው? ያቤጽ ነው። ያቤጽ የመከራ ልጅ፣ የህመም ልጅ፣ የሰቆቃ ልጅ፣ የጭንቅ ልጅ ያቤጽ ብላ ጠራችው። እንዴት ጥሩ ስም ነው እንዴ! አንተ የመከራ ልጅ ተብለህ ብትጠራ በሀገራችን ምን ይባላል እንዴ? ምን ብላ ነው እንዴ? ስም አጣለት ነው እንዴ ነው የሚለው የሀገሬ ሰው። ስም አጣችለት እንዴ? ምን ያቤጽ ብላ ጠራችው? አሳዝኗት ነዋ፣ አሟት ነዋ። ጥሩ ሁኔታ በጥሩ ሁኔታ የተወለደ ልጅ አይደለም። የሚያስታውሰው በመከራ መወለዱ፣ ከሞት በሞት ጥላ ማለፉንና ሰው ሆኖ መወለዱን፣ ከጭንቅ ተወጥቶ ሰው ሆኖ መወለዱን ነው የሚያስታውሰው። ያቤጽ ግን ታላቅ የእምነት ሰው ነበረ። መባረክን ባርከኝ አለ። እንዴ እናቴ ያወጣችኝን አልቀበለውም። ሰው ሁሉ እኔ የሚጠራበትን ሰው፣ የህመም ሰው፣ የበሽታ ሰው አልቀበለውም። የሰራዊት ጌታ እግዚአብሔር ሆይ ባርከኝ። አቁም፣ ዘር መቆጠሩ ይቆምና በረከትን ስጠኝ። በረከት እፈልጋለሁ። በረከት እባክህ መባረክን ባርከኝ አለ። ኦ ዕብራይስጡ ኦ ያዕቆብ የእስራኤል አምላክ ብሎ ነው የሚጮኸው። ኦ ብሎ ነው የሚጮኸው። ወደ እግዚአብሔር ጮኸ፣ ከፍ አድርጎ ድምፁን ባርከኝ አለ። መባረክን ባርከኝ አለ። አገሬንም አስፋዋል። ደንበሬን ሁሉ፣ አገሬን ሁሉ፣ መደረን ሁሉ በሁለንተናዬ አስፋኝ አለው። እግዚአብሔርን አስፋኝ፣ ሰፋ አድርገኝ፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፋት ጠብቀኝ አለው። ምክንያቱም እናቱ አሳዛኝ ነው ብለዋለቻ። ይህ ልጅ የሚያድግ አይደለም፣ ይህ ልጅ የሚወጣ አይደለም ብላ ነው የመከራ ልጅ አለችው። እሱ ግን ምን አለ? አልፈልገውም አለ። እናቴ ያለችኝ እንዳይሆንብኝ የእስራኤል አምላክ ሆይ ጠብቀኝ፣ አድነኝ፣ ታደገኝ፣ ስሜን ለውጥልኝ በስሜ ውስጥ ያለውን መከራ፣ ሰቆቃ፣ ሁለንተና እናቴ የነገረችን ለውጥልኝ። አባቴ የሚጠራ፣ ወንድሜ፣ እህቴ፣ ወገኔ የምጠራበትን ስም ለውጥልኝ። የበረከት አርገኝ፣ ደንበሬን አስፋልኝ፣ ህመሜን፣ ጉስቁልናዬን፣ ሁለንተና አስወግድልኝ አለ። በድፍረት ጸለየ። ደፋር። እግዚአብሔር ይባርከው ወንድሜ። እንዴት አይነት ነው ይሄ! ትልቅ ክርስቲያን ነው። ይሄ እኮ ደራ ክርስቶስ ሳይወለድ የነበረ እውነተኛ ክርስቲያን ነው። ክርስቶስ በስጋ ሳይመጣ ማለት ነው። እና ምን አለ? በእምነት እግዚአብሔርን ጠራ። ወደ እግዚአብሔር ጮኸ። ወደ እግዚአብሔር ጮኸ። እንዴ እሱ እኮ የጮኸው በአንድ ብቻ፣ እንግዲህ በሌላው ነገር እንደ ሌላው ነው፣ እንደ ሰው ነው። ግን እንዳያሳዝነኝም ከክፋት ጠብቀኝ። ይሄ ነው ትልቁ። ምክንያቱም እናቱ ያለችው ክፋት አለበት ነው፣ በሽተኛ ነው፣ በበሽታ ነው የተወለደው። እኔ በህመም ነው የወለድኩት፣ የህመም ልጅ ነው፣ የጣር ልጅ ነው ብላ ነው። እሱ ግን አደለም አለ። የእስራኤል አምላክ ሆይ እባክህን ባርከኝ፣ በረከትን እፈልጋለሁ አለ። አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እጅህን እፈልጋታለሁ፣ እጅህን እፈልጋታለሁ፣ አጥብቄ እፈልጋታለሁ ሲል የእስራኤል አምላክን ጠራ። በእስራኤል አምላክ ላይ ተደገፈ። በእስራኤል አምላክ ላይ ታመነ። የእስራኤል አምላክ ከሁሉ በላይ እንደሚሆን፣ እንደሚፈውስ፣ እንደሚጠግን፣ እንደሚያሰፋ፣ እንደሚያቆም፣ እንደሚያራምድ፣ ስምን እንደሚቀይር ይህን ስላወቀ ወደ እግዚአብሔር ጮኸ። እግዚአብሔርም ትውልዱን ሁሉ አቆመ። እዚህ ላይ እግዚአብሔር ዝም ብሎ ማንን አደመጠ? ያቤጽን አደመጠ። ቀጥ ብሎ አደመጠ። ምክንያቱም ስሙንም እንኳን የእስራኤል አምላክ ብሎ የጠራው እሱ ነው። ከዚህ ትውልድ መካከል በዚህ መጽሐፍ ውስጥ የጠራ ሌላ የለም። ታላላቅ የተባሉትም አልጠሩትም። እሱ ግን ምን አለ? የእስራኤል አምላክ እግዚአብሔር ሆይ ወደ እኔና እጅህን እፈልጋታለሁ፣ ማዳንህን እፈልጋለሁ፣ ፈውስህን እፈልጋለሁ፣ በረከትህን እፈልጋለሁ፣ ጽድቅህን እፈልጋለሁ፣ ጥበቃህን እፈልጋለሁ። እንዳያሳዝነኝ ክፉ የሆነው እናቴ፣ አባቴ፣ ወገኖች የምጠሩበት የምጠራበት ስም በስሜ ውስጥ ያለው እንዳያሳዝነኝ አንተ ከኔ ጋር ሁን፣ አንተ ጠብቀኝ አለው ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። እግዚአብሔርም የለመነውን ሰጠው። ጥቅስ ተያሽ ይህን ያዥ ነው። ይህ ነው ትልቁ ጥቅስ። እግዚአብሔርም የለመነውን ሰጠው። አያችሁ፣ እዚህ ላይ ድብቅ ያለ ነገር ነው። ይሄ እንደዚህ አይነቱን አናገኘውም። ለምን? ስለማናነበው ነዋ። ለምንድን ነው? ምክንያቱም ትውልድ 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 ስለሚል እንዴ ምንድን ትውልድ ዝም ብዬ ስቆጥር አረጋ፣ በለጠ፣ ጎነጠ፣ ተሰማ፣ ብትወጣ ምናምን ይህን እንትን እያልኩ ልቀጥል እንዴ እያለ ሰው አያነብም። ካነበብነው ግን ውስጥ ብዙ ነገር እናገኛለን። እዚች ውስጥ በሁለት ጥቅሶች እግዚአብሔር ትልቅን ታሪክ አስቀመጠ። ትልቅ የእምነት ሰው፣ ትልቅ በመከራ በስቃይ በሚያስከፋ ሁኔታ ያለፈ፣ ነገር ግን ያንን አልቆጠረውም። ያንን አልቆጠረውም። እግዚአብሔር ከሁሉ በላይ እንደሆነ ግን እምነት ነበረው። ከጸሎቱ እንደምንረዳው እግዚአብሔር ከአገሩ ከሚለው፣ እናቱ ከምትለው፣ አባቱ ከምትለው፣ ማንኛውም ሰው ከሚለው በላይ እግዚአብሔር ሁሉን እንደሚችል ሁሉን እንደሚያደርግ እምነት አለው። ስለዚህ ጮኸ፣ ጠራ፣ ጠራ። ወገኖች እናንተስ ዛሬ አንዳንዴ እኮ ምን እንላለን? ይሄማ የኔማ ከእግዚአብሔር ያለፈ ነው፣ ይሄማ ጌታም አያየውም፣ ይሄማ እንትን ያለ ነው። በቃ ብዙ ምክንያት አለ።
ለጌታ ግን ምንም የሚያቅተው ነገር የለም። እግዚአብሔር የሚጮሁትን ነው የሚፈልገው። ጩህ፣ ወደ እኔ ጩህ ያለው እግዚአብሔር ለኤርምያስ በእስር ቤት ለነበረው አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ፣ እስር ቤት ሆነህ አታልቅስ፣ አትቆዝም፣ ወደ እኔ ጩህ ያለው የሰራዊት ጌታ እግዚአብሔር ይህንም ደግሞ ወደ እሱ የጮኸውን ወደ እሱ የጠራውን ያቤዝን አሰበው፣ የለመነውን ሰጠው። ባይለምንስ ኑሮ እንደ በሽታ ልጅ እንደተባለ ወይም ታሞ እንትን ይል ነበር። ያው ታሞ ያልፋል ሌሎች እንዳለፉት። እግዚአብሔር ግን ፈወሰው ማለት ነው። እግዚአብሔር ግን ደንበሩን አበዛለት ማለት ነው። የለመነውን ሰጠው ማለት እኮ እባክህ መባረክን ባርከኝ አለው። በእርግጥ ባርከኝ አለው። እሺ ባርክሃለሁ አለው። ባረከው፣ በረከትን ሰጠው። አገሬንም አስፋው አለው። አሰፋው፣ አሰፋለት። ምክንያቱም እግዚአብሔር ከሰጠ ሰጠ ነው። ደንበሩን አሰፋለት፣ አገሩን አሰፋለት። እንደውም ለራሱ ብቻ አይደለም እኮ የሚጸልየው፣ ለአገሩ ነው የሚጸልየው። እናንተ ብዙ ሰው ለራሱ ነው የሚጸልየው። ይሄ ግን ለአገሩ ነው። አገሬ ይስፋለ፣ ምድሩ ይስፋለ። የእግዚአብሔር አሰራር እንደዚህ ነው። Wow! እግዚአብሔር ስሙ እግዚአብሔርም አሰፋለት አገሩን። እንዲህ ለምንድን ነው የት ዓለም ላይ አለ እንዴ? እግዚአብሔር አረገ ካላረገ ነው። ከእጅህም ከእኔ ጋር ትሁን አለ። የእግዚአብሔር እጅ ከእሱ ጋር ሆነ፣ ሰጠው። ለምኗል፣ ሰጠው ካለ ሰጥቶታል። እጁን በእርሱ ላይ አረገ፣ ጠበቀው፣ አዳነው፣ ፈወሰው፣ ጠበቀው፣ ከማንኛውም ከክፉ ሁሉ ከለለው። እንዳያሳዝነኝም ከክፋት ጠብቀኝ አለ። እግዚአብሔር ጠበቀው። እግዚአብሔር ጠበቀው። ከለመነው በላይ ይሰጠናል ነው የሚለው መጽሐፍ የሚለው ከለመነው በላይ ይሰጠናል። እግዚአብሔር ይሰጣል። ኢየሱስ አንኳኩ ነው የሚለው፣ ፈልጉ ነው የሚለው፣ ታገኛላችሁ። ስለዚህ መጽሐፍን አንብቡ ወገኖች። ትውልድ ነው ብላችሁ አትተውት። ቆፍሩ ቆፍሩ። እንደዚህ አይነት ወርቃማ ነገርን ታገኛላችሁ። ይሄ ለአንድ ጸሎት የምትፈልጉ ከሆነ ይህን ውሰዱት። ሁልጊዜ አስቡት፣ ያቤጽን ያለበትን ሁኔታ አስቡ። የለመነውን ተመልከቱ። ትልቅ ልመና ነው የለመነው። እግዚአብሔርም ሰማው፣ እግዚአብሔርም ሰጠው። በረከት በበረከት አደረገው፣ ፈውስ በፈውስ አደረገው። በደንበሩን አሰፋለን፣ ሁለንተናውን አሳመረልን። የሰራዊት ጌታ እንደዚህ አይነት አምላክ ነው ያለ። እጅግ የሚያስገርም የሚያስደንቅ፣ ወደሱ የሚያለቅሱትን ወደሱ የሚጮሁትን የሚሰማ የሚያደምጥ መልስን የሚሰጥ በረከትን የሚያደርግ ነው። ስለዚህ ዛሬ ምን ትማራላችሁ? ምን እማራለሁ? ምን እንማራለን? ከያቤጽ ጸሎት የምትማሩት ምንድን ነው? ያ አጥኑት፣ መርምሩት። እግዚአብሔር ስሙ ይባረክ። እግዚአብሔር መልካም ነው። እግዚአብሔር አምላካችን መልካም ነው። እንደ ያቤጽ አይነት ልብን ይስጠን። የሚያስፈልገን እንደ ያቤጽ አይነት ልብ፣ ድፍረት በእግዚአብሔር ፊት፣ በእግዚአብሔር ፊት ድፍረት አለን። ያ እግዚአብሔር የማይለውጠው የማይሰራው ነገር የለም። ጌታ ኢየሱስ ሕይወቱን የሰጠን ሁሉንም እንዴት አብልጦ አይሰጠን? ይሰጠናል። እንዲትረፈረፍላችሁ እንዲበዛላችሁ ነው የመጣው ነው ያለው። ስለዚህ እንዲበዛልን ሁሌ በእምነት በእውነት በእምነት በመንፈስ እንጸልይ። እግዚአብሔርን እንፈልግ፣ እውቀቱን እንጠማ። እግዚአብሔር ሆይ አስፋልኝ በሉ። አስፋኝ፣ ልቤን አስፋው፣ ሕይወቴን አስፋው፣ ለቃልህ መጠማት ያለኝን አብዛልኝ። በዚህ ትውልድ መካከል ጸንቼ እንድቆም ቃልህን እንድማር በቃልህ እንድጸና አድርገኝ፣ አራምደኝ ብለን ስንጸልይ ጌታ ያን ያደርገዋል። ከዛም የበለጠ ያደርጋል። ምክንያቱም ከለመነው በላይ ይሰጠናል። እግዚአብሔር ስሙ የተባረከ ይሁን እና በጣም ደስ ብሎኛል። የያቤጽ ጸሎት ቀደም ነው ያነበብኩት፣ ግን ዛሬ ላካፍላችሁ አሰብኩኝ። Share አድርጉ፣ subscribe አድርጉ፣ like አድርጉ። ጌታ ኢየሱስ በነገር ሁሉ ከእናንተ ጋር ይሁን። Bye።